ኦሎምፒክ ለኢትዮጵያ ጥሩ ትዝታ እያየንበት አይደለም። በቅርብ ሁለት ኦሎምፒኮች በተለይ የፓሪስ ኦሎምፒክ ላይ የአትሌቲክስ አመራሮች በኦሎምፒክ ኮሚቴ፣ በአትሌቲክስ ፌዴሬሽን የሚገኙ አመራሮች እርስ በርስ ሰጣ ገባ ውስጥ የገቡበት፣ ብዙ ሀሳቦች የተነሱበት፣ የኢትዮጵያን ሰንደቅ ዓላማ ዝቅ ያደረጉበት፣ ኢትዮጵያ በዓለም አቀፍ በኦሎምፒክ ማግኘት የነበረባት ውጤት ማግኘት ሳትችል የቀረችበት፣ ብልሹ አሰራሮች እንደነበሩበት የተነገሩበት ይህ የፓሪስ ኦሎምፒክ ነው። በስፖርት ቤተሰቡ ከሚነሱ ሀሳቦች መካከል አንደኛው ነው። ዘርዘር ያሉ ሀሳቦችን ላለማንሳት እንቆጠባለን። ምክንያቱም ጉዳዩ በፓሪስ ኦሎምፒክ ላይ ለተከሰተው ነገር በሕግ ተይዟል። የሕግ ሂደትም እየተከተለ ነው የሚገኘው፣ በችሎት እየታየ ነው። ስለዚህ ችሎት ላይ በሚታዩ ጉዳዮች ላይ ጠለቅ ያለ ሀሳብ ማንሳት ለጊዜው አንፈልግም። ስለ ችሎቱ ግን አዳዲስ መረጃዎች ሲኖሩ እንነግራለን። ነገር ግን ወደ ኋላ እንመለስና በፓሪስ ኦሎምፒክ እርስ በርስ ግጭት ውስጥ ገብተዋል ከተባሉ ሙያተኞች መካከል ረዳት ኮሚሽነር ደራርቱ ቱሉና ተቀዳሚ ፕሬዝዳንት አትሌት ገዛኸኝ አበራ መካከል አለመግባባቶች እንደነበሩ ተከታትለናል፣ ወይም ያየነው ጉዳይ ነው። ምን ምን ተባለ የሚለውን አሁንም ለሕግ እንተዋለን። በሕግ የተያዘ ጉዳይ የሕግ የፍትህ ሂደቱን ላለ መረበሽ ማለት ነው። እነዚህ አካላት የተለያዩ ሀሳቦችን እየተሰናዘሩ ሰጣ ገባ ውስጥ ገብቶ ነበረ እና እነዚህ ሁለቱም በኢትዮጵያ ስፖርት የኢትዮጵያን ሰንደቅ ዓላማ ከፍ አድርገው ማውለብለብ የቻሉ ጀግኒት ረዳት ኮሚሽነር ደራርቱ ቱሉ፣ ጀግናው ገዛኸኝ አበራ ከትናንትና በስቲያ መታረቃቸውን ነው ያደመጥነው። ማለትም የኢሬቻን በዓል መሰረት አድርጎ መታረቃቸውም ይፋ ሆኗል። መታረቃቸው በጣም ደስ የሚያሰኝ ነው። እርቅ የሚጠላ አካል የለም። የኢትዮጵያ ባህል መታረቅን ነው፣ መስማማትን ነው፣ አንድ መሆን ነው። ሁለቱ አካላቶች መታረቃቸው እጅግ የሚያስደስት ነገር ነው። መታረቅም ነው የሚያስፈልገው። ሌላ ምንም ትንታኔ አያስፈልገው። ምክንያቱም እርቅ ትልቅ ነገር ነው። ነገር ግን በፓሪስ ኦሎምፒክ፣ በቶኪዮ ኦሎምፒክ የተመለከትናቸው ክፍተቶች ሎስ አንጀለስ ኦሎምፒክ ላይ አለመደገማቸው ምን ማረጋገጫ አለ ነው አሁን በስፖርት ቤተሰቡ ዘንድ በስፋት እየተነገረ የሚገኘው። አዎ፣ ይቅርታ መባባሉ ትልቅ ነገር ነው። ሌላም በሕግ የተያዘ ጉዳይ አለ ከዚህ ከፓሪስ ኦሎምፒክ ጋር በተፈጠሩ ክፍተቶች። ይሄም እንደ እየሰማን እንዳለ ነው። ይቅርታ ወይም ነገሩ በእርቅ እንዲፈታ ጥረቶች እየተደረጉ ነው። ነገር ግን ያው የሚሆንበት እድል የለም። ጉዳዩ ወደ ፍርድ ቤት ቀርቧል። ይቅርታ መባባሉ ለስፖርቱ ይበጃል። ነገር ግን በኢትዮጵያ ስፖርት መተግበር ያለበት አሰራር አለ። ለምሳሌ ኢትዮጵያ በፓሪስ ኦሎምፒክ ውጤታማ አልሆነችም። በፓሪስ ኦሎምፒክ ኢትዮጵያ በበጎ መንገድ ስሟ አልተነሳም። በሌላ አነጋገር የሀገሪቷ ገጽታ ዝቅ ብሎ ነው የተመለከትነው። ይህንን ክፍተት የፈጠሩ አካላቶች ይቅር ሊባባሉ ይችላሉ። ያው እገሌ በደለ እገሌ ተበደለ አልልም። አሁንም በሕግ ስላለ ማለት ነው ጉዳዩ። መታረቃቸው ጥሩ ሆኖ ሳለ ግን ሀገር ላጣችው ነገር ግን ተጠያቂነት መኖር አለበት። በኢትዮጵያ ስፖርት ተጠያቂነት እጅግ በማነሱ ነው። ያለሙያቸው ቦታውን ይረከባሉ። ሙያዊ ያልሆነ ነገር አሰራር ላይ ያስቀምጣሉ። ሀገር በስፖርቱ ስትበደል እየተመለከትን ያለ ነው። ውጤታማ ሳትሆን እየቀረችበት እንደ አይን ብሌናችን የምንሳሳው አትሌቲክስን በተከታታይ ሁለት ኦሎምፒኮች ላይ ውጤታማ መሆን አልቻለም። ይህም ሙያዊ የሆነ አሰራር ባለመተግበሩ ነው፣ ወይም በሚፈጠሩ ክፍተቶች በስፖርቱ ላይ ተጠያቂነት አለመኖሩ ነው። ይህ ተጠያቂነት ቢሰፍን ኖሮ፣ ተጠያቂነት ቢኖር ኖሮ ሀገር ውጤታማ በሆነች ኖሮ። ይቅር ወይም ይቅርታ ለምን ኖረ እያልኩኝ አይደል። ይቅር መባባሉ ተገቢነት ነው። ነገር ግን ሰው ላጠፋው ነገር መቀጣት አለበት። የዘራውን ማጨድ አለበት። ሕግና ስርዓት ተከትሎ ጥሩ ከሰራ ጥሩ ነው፣ በርታ፣ ጠንክር ማለት ነው። መጥፎን ከሰራ ደግሞ ለምን መጥፎ እንደሰራ መጠየቅ አለበት፣ እስከ ሕግ ድረስ ማለት ነው። ይህ አይነት አሰራር በኢትዮጵያ ስፖርት መጥቶ የምንመለከትበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። ለዚህም የተቀመጡ አካላት ወይም ስራቸው የሆኑ ተቋማት አሉ። የኢፌዴሪ ባህልና ስፖርት ሚኒስቴር የሀገሪቷን ገጽታ የሚያቆሽሹ ነገሮች፣ የሀገሪቷን ገጽታ በስፖርቱ ዘርፍ ደንብ ሲጣስ፣ አዋጅ ሲጣስ ከተመለከተ ተጠያቂነት ማስፈን አለበት። ዝምታውን መስበር አለበት። ምክንያቱም ሀገር ነው የምትወከለው፣ ሰንደቅ ዓላማ ነው የሚወከለው። ለዚህም ሁሉም ተቋማት ኃላፊነታቸው መወጣት አለባቸው፣ የሙያ ማህበራትን ጨምሮ። ይቅር መባባሉ ጥሩ ነው። አሁንም ሎስ አንጀለስ ነገ ነው ተብሎ ብዙ ነገሮች እየተወሩ እያደመጥን ነው። አዎ ነገ ነው፣ ግን ነገም በዚህ አይነት መንገድ መሄድ የለብንም። በፓሪስና በቶኪዮ ኦሎምፒክ ላይ ክፍተት የፈጠሩ አካላቶች መጠየቅ አለባቸው በህግና በስርዓት በተገቢው መንገድ። ይህን ነው ማለት የምወደው። ያው በርካታ ሀሳቦችም እየተነሱ ነው። ረዳት ኮሚሽነር ደራርቱ ቱሉ ከአትሌት ገዛኸኝ አበራ ጋር ሆና ነበረ ያው እርቁን የፈጸመችው። በፓሪስ ኦሎምፒክ ላይ ረዳት ኮሚሽነር ደራርቱ ቱሉና ዶክተር አሸብር ወልደ ጊዮርጊስ የወጣ ድምፅ ወይም የተቀረጸ ድምፅ ሰምተናል፣ አድምጠናል። እዛ ላይ ሆና አትሌት ገዛኸኝ አበራን የተናገረቻቸው ንግግሮች እንደነበሩ በዛም መነሻ በማድረግ ነው ሁለቱ ጀግኖ አትሌት ገዛኸኝ አበራ፣ ረዳት ኮሚሽነር ጀግኒት ደራርቱ ቱሉ የተጣሉበትን ሂደት ወይም አለመግባባት የገቡበትን ሂደት የተመለከት ነው። ያም መነሻ በማድረግ ነው ይቅር የተባባሉት። ስለዚህ ይቅርታው ጥሩ ነው፣ ተጠያቂነት መኖሩ ግን የግድ ነው።